الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለሁ ዛሬ እንግዲህ በሀቂቀተል ጥብስ ሰርቻለሁ። ጥብሱን እዚች ጋር አስቀምጥላችኋለሁ በመዳቤ ሆኜ ግን ለጊዜው ቁርጥ አባቴ ቁርጥ ይልሃል እዚህ ጋር ና ተመልከት። አረ አልቆረጣል እናንተ ሲያዋርድ አልነሳ አላለም። እና ውድ ቤተሰቦቼ ዛሬ ማለት ነው ይኸው እንደምታዩት ቁርጥ እየተበላ ነው። ግን በዚህ አጋጣሚ እምዬ ሀገሬ ጃማ ደጎሎ ኢድ ይህንን ይመስል ነበረ ማለት ነው። በጣም ወላሂ ከምንም ከምንም በላይ በጣም ደስ ይል ነበረ። እኔ ያው በመዳን ቤትም ባሳልፍም አልሐምዱሊላህ ረብል ዓለሚን ነው የምለው ማለት ነው። እና ግን ያው ኢድ በጃማ ወረዳ ጃማ ደጎሎ እምዬ የተወለድኩብሽ ያደግኩብሽ ሰፈር ሰላምሽ ይብዛልኝ። ኢትዮጵያም ሀገሬ በሙሉ ሰላምሽ ይብዛልኝ። እንብላ ቆርጦ የለ ተጋበዙ። ሰው ቁርጥ ይበላል፣ እኛ ደግሞ የሀብ ሀብ ቁርጥ እንበላለን። ግን የሚገርማችሁ ነገር ወላሂ ምርጥ ጥብስ ነው የሰራሁት ነበረ ማለት ነው። ፎቶውን አስቀምጥላችኋለሁ እዚህ ጋር ማለት ነው። እና እየገባችሁ subscribe፣ like ማድረግዎትን አይርሱ። ማን በልቶ አያያዜ እንዴት ነው? የቁርጥ የገበሬ ልጅ ስለሆንኩ አትፍረዱብኝ። እኛ የምናውቀው አባቴ በቢላዋ እንደዚህ እየቆረጥን ነው ያደግነው፣ እንደዚህ ማለት ነው። እንደዚህ የረብና ነገር እንደዚህ ነው ያደግነው እና ይታያችኋል። ይታያችኋል። በለሙልክ ትዝፈርኝ አይደለ? እንዴት ነው? እስቲ ብሉልኝ፣ አብራችሁ ተጋበዙልኝ። በእውነት ሲጥም ግን by the way ሀብ ሀብ ለኩላሊት ይጠቅማል። ብሉ ካገኛችሁ። ፌጦ ፌጦ ጠጥቼ ነበረ ማለት ነው። ፌጦ ደግሞ የሚባለው በአረበኛ ቱፋሃ ቱፋ ታይበ ቱፋ ሳይሆን ቱፋሃ ሀ ትቀርማለች። መጨረሻ ላይ ሰሃ አለ። ላሳያችሁ። እሱንም ራሱ ከፈለጋችሁ አሳያችሁ። ይቺ ቀይዋ ደግሞ የልጄ ምሳ ናት። ከሪያድ አብሃ ይዘና መጥተን ማለት ነው። ለመሰላችሁ ልጅ ያላችሁ ሰዎች ስለሚያውቁ ነው። ላው ልጅ ስኖራችሁ ሁሉንም ነገር ይዛችሁ ትጓዛላችሁ። አየር ላይ ራሱ ማለት ነው ሻንጣ ውስጥ ነበረ እጃችን ላይ ማለት ነው ያዝናት። በሻንጣ በትልቁ ሻንጣ መሄጃ ጋር ሄደ። ለምን ቢባል ልጁ አየር ላይ ይበላል ይበላል ይጠጣል። ውሃ ፈልጌ ነበር ግን ይቅርብኝ። ይሄንን እየበላሽ እንዴት ውሃ ጠማሽ የሚልም ሰው እኮ አይጠፋም። አብሃ የምታውቁ እስኪ comment አድርጉልኝ። አብሃ ወላሂ በጣም ምርጥ ነው። በስደት ዓለም ላይ እኔ ዱባይንም አይቻለሁ፣ ሳኡዲ አረቢያንም እንግዲህ only 10 ዓመት ሊሆነኝ ነው መሰለኝ። مكيف የሌለበት ሀገር፣ مكيف የማይፈለግበት ሀገር ቢኖር አብሃ ናት። ወላሂ مكيف የለም። አሁን ቀዝቃዛ ነው ወላሂ። ወጣ አሁን የውጭ ቦታ ማለት ጃኬት لازم እንለብሳለን ማለት ነው። لازم ወፋፈር ልብስ ነው የምንለብሰው ማለት ነው። Normally እንደ ብርድ ማለት በብርዱ ሰዓትማ እንግዲህ ምን እንደሚሆን አስቡት። ለካ የሴትዮ እናትና አባት by the way ረመዳን ግማሽ ጀምረው እዚህ ነበር የከረሙት። ለምን ሪያድ ሙቀት ሲመጣ እነሱ እዚህ ነው የመጡት። እዚህ ደግሞ ብርድ ሲመጣ ወደ ሞቃታማዋ ወደ ሪያድ ይጓዛሉ። ያኔ ስራሜ እኮ ያለ ካልስ አትሄዱም።
በእውነት ነው የምላችሁ ያለ ካልስ ብትሞቱ አትሄዱም። በጣም ይቀዘቅዛል ከምንም በላይ። ይሄ ሀባ ሀባ አሁን ለምሳሌ ከሌላ ቦታ ላይ ስንሰራ አላጡር ከውጭ እንደመጣ ፍሪጅ ነው አይደል የምናደርገው። እዚህ ግን ፍሪጅ አይደረግም። ለምን? በጣም ከመቀዛቀዙ የተነሳ አይበላም። ፈዋካ ምናምን ፍሪጅ አይደረግም። ይኸው እዚህ ውጭ ነው ወላሂ ላሳያችሁ ካላመናችሁ ማለት ነው። ላሳያችሁ ጠብቁ። ይኸው አያችሁ፣ እዚህ ነው የሚደረገው። በቃ እዚህ ውጭ ማለት ነው ወላሂ ለመስላችሁ በቃ ቀዝቃዛ ነው አየሩ። ቀዝቃዛ ስለሆነ አየሩ አያስፈልግም ፍሪጅ። አንደኛ በጣም አይበላም፣ ይቀዘቅዛል እና በጣም ጥሩ ሀገር ነው። ግን በብዛት ሰው የለም። ከአብሃ ትንሽ ወጣ ትላለች። ይሄ አብሃ ከተማው ነው። እንደ ሪያድ አሁን ለምሳሌ ያለ የለም። ከሪያድ ለምሳሌ ያላችሁ ወይም ደግሞ መካ ያላችሁ የእናንተ ሰፈር ዋና ሰፈር አለም። ከዛ ደግሞ ወጣ ብሎ እንደዚህ ያለ ማለት ነው። እና ለዛሬው በጣም ወላሂ በጣም ደስ የሚል ነው። ውጩ በተለይ በግማሽም ቢሆን ቪዲዮ አሳይቻችኋለሁ። ምናልባት ዛሬ ከተመቸኝ ሙሉ ቪዲዮ እለቅላችኋለሁ። ግን እናንተ ደግሞ like አድርጉ፣ comment አድርጉ፣ አይከፈልበትም። ጠቅ እኮ ነው አንድ ጊዜ subscribe ማለት ጠቅ ነው። ምን ችግር አለው? هلا والله يا شباب. ልጄ መጥቶ ነበረ እና ወደ ውጭ ሊወጣ ነበረ፣ ግን አልወጣም አለ። ጫማ ስላለበሰ እዛ ሲደርስ በረደውና ተመለሰ። ካልሲ ብቻ ነበር ያደረገው። እና ያው አብሃን ለማየት እንግዲህ ታደላችሁ እንደኔ መታችሁ አየሯን ብታዩ አሪፍ ነው። ስተኙ ደግሞ ብርድ ልብሳችሁ ልክ እንደ ክረምት ሪያድ ክረምት እንዳለ በቃ በብርዱ ሰዓት ተከናንበን ነው የምንተኛው። ብርድ ልብስ እስከ ጭንቅላታችን ደራርበን፣ እዚህም ደግሞ እንደዛ ነው እና ሙከየፍ ምናምን ይባል አይታወቅም፣ አባቴ አይታወቅም። ሀብ ሀብ ፍሬው እኮ ነው። ፍሬ ባይኖራት አሪፍ ነበር ስላችሁ በጣም ምርጥ ምግብ ነው ለማለት ፈልጌ ነው። ብሉ። ሀብ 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 ሁለቱም ይቀራረባል። ምን አገባ ወላሂ ከተመቸኝ ማለት ዝንጀሮ አለ። ዝንጀሮ ግቢ ለግቢ ይሄዳሉ። ትላንት ሰራተኛዋን አይገርማችሁም? የሚገርመው ነገር ወላሂ ስልክ ይዤ ቢሆን ለነገሩ አልቀርጻትም። ለምን ለራሴ ደንግጫለሁ። እኔ ስለማውቃቸው ሀገራችን ወደ ሰው ስለሚያውቁ ስለሚባሉ ወደ ሰው ስለሚመጡ እኔ ማለት ነው እላይ ነኝ። እላይ ጎራ ነው ያው እዚያ ዳገት ነው እና ታይ አልኳት። ላላላላ ነይ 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 ብላ ቂን ቂን እያለ ስትሄድ የጠገበው ግመሬ እናት እንዲህ አይኑን በልጥጦ የመጣባት ጊዜ ውሬ ድንጋይ አነሳሁ እኔ። እና ያው ጀዋሌን ሞባይሌን ቢይዝ ኖሮ አልቀረጻትም ነበር። ለምን ስለደነገጥኩ በጣም ነው የደነገጥኩት። እኔም ማምለጫ የለኝም። ዝንጀሮች ደግሞ ለእነሱ ተራራ ቀኛቸው ነው፣ ለእኛ ዳገት ነው። ስለዚህ እና ዝንጀሮ አለ ዝባላ ራሱ ማለት ነው ቤት ተሰርቶለት በአጥር ነገር ማለት ነው። ትንሾች ጥቅልቃት እና እዛ ውስጥ ይቆለፋል እና በሳምንት አንድ ቀን ነው የሚያነሱት። ለምን ዝንጀሮቹ ስለሚፈታቱት በሚባል ነገር ማለት ነው። እንደዚህ ነው። ለየት ያለ ነበር። ሰውዬው መጥቶ ነው የሚያልኩት፣ ግን የሚያልፈው ከካሜራው ጀርባ ነው። ለምን ሰፊ ቤት በዚህም በር ነው፣ በዚህም በር ነው። ይሄ ኩሽና ነው። ይሄ ኩሽና ነው። ምናልባት የመጋረጃው የምታዩት የሳሎኑ ነው። የሳሎኑ ነው። ሳሎን ሆኖ እኛን ወደ ኩሽና መመልከት ይችላሉ። እኛም ደግሞ እነሱን ወደዛ መመልከት እንችላለን። ማለት የኩሽናው መጋረጃ እርግጠኛ ነኝ አይመስላችሁም? ለምን ተብረቱ ተመስታወቱ ጀርባ ነው እና ደስ ይላል ቤቱ በእውነት በኩሽና ነው የሚመላለሱት። ተነቃቢ ለሆነ ሰው በጣም አይመችም። ግን ያው ምንም ማድረግ አልችልም። ለ9 ቀን ወይም ለ8 ቀን ወይም ለ10 ቀን ግድ ነው እችላታለሁ። ሪያድ ግን ስሆን ነፃ ነኝ።
ለምን ልጅ ወንዳችን ጎረምሳችን 2 አመት ከ5 ወር ነው። እሱን ፊት እኮ ተሸፎኝ የሚል እኮ አይጥፋም። እና ቆይ አመት በዓል ግን እንዴት ነበር እናንተ ጋር? እኔ በመዳም ቤት ነው ዘና ፈታ እያልኩ ያሳለፍኩት፣ ሁሉንም ነገር እያደረግኩ ወላሂ ለአዚም ምንም የጎደለብኝ ነገር የለም። አልሐምዱሊላህ ረብል አላህ እያሉ አላህ ማለት ነው። ብዙዎቻችን በዚህ ሰዓትና በዚህ ደቂቃ የሚያለቅሱ፣ የሚከፉ፣ ታመው ሐኪም ቤት መግቢያ ብር ያጡ፣ ለልጆቻቸው ሀፋዛ መግዣ ብር ያጡ ስንት በየቦታው እህቶቻችን አሉ። ያ ማለት ያው የአላህ ሱብሓነሁ ወተዓላ ቀዷና ቀደር ቢሆንም ሰበቡን ማድረስ አለብን። ጎርፍ እንደ ዝናቡ እንባ እንደ ውለታው ይላል። አሁን ለምሳሌ የምናውቀው ሰው ሞተ ስንባልና የማናውቀው ሰው ሞተ ስንባል ድንጋጤያችን አንድ አይደለም። እኔ በቀደም ዕለት የሆነ ሰው ሞተ አለችኝ። እሷ ስም አሳስታ ነው የነገረችኝ፣ ግን በጣም ነበር የደነገጥኩት። ያኔ ስለማውቃቸው ትልቅ ሰው ናቸው፣ ከሀገር አገር ሆኜ ስለማውቃቸው በጣም ደነገጥኩ። ሀቂቀተን ለምን ስለማውቃቸው፣ ይሄኛውንም ግን አውቀዋለሁ፣ በስም አውቀዋለሁ፣ ግን ምንም አልመሰለኝም። ለምን በደንብ ስለማላውቀው ማለት እና እዚህም ጋር አሁን ብዙ ጊዜ በእጅ ያዙት ወርቅ ከመዳብ እኩል ነው ይባላል። ከመዳብ እኩል ነው የሚባለው ተረት ስላለ ያው እህቶቻችን አላህ ሱብሓነሁ ወተዓላ እናመስግን፣ እጅ የሌላቸው በእግራቸው እየበሉ። ለምሳሌ እህታችን አጃኢባን ብንመለከታት ሱብሃንአላህ፣ እኔ አጃኢባ ከህፃነቷ ጀምሮ ነው የማውቃት ሚዲያ ላይ፣ ያኔ ህፃን ሆና ሳይሆን ሽንኩርት እየከተፈ ምናምን በእግሯ ማለት፣ እኛ ግን ሙሉ አካል ሆነን ማለት ነው አላህን እናማርራለን። አላህ እኮ እንደዚህ አላደረገልኝም፣ አላህ እኮ እንደዚህ አልሰጠኝም፣ አላህ እኮ እኔ ምናምን እያልን እናወራለን። ግን ወላሂ አላህ ሱብሓነሁ ወተዓላ በሰጠን ነዕማ ካላመሰግኑ መቼም አናመሰግነውም። መኪና ቢሰጠን አየር እንመኛለን። አየር ቢሰጠን ሌላ አየር እንመኛለን። ሁለት አየር ቢሰጥ ሶስት፣ በቃ ዱንያ እንደዚህ ናት። ስለዚህ ባለን አልሐምዱሊላህ ረቢል ዓለሚን እያልን እንቀጥላለን። Subscribe ማድረግዎትን አይርሱ። Like፣ share፣ comment ማድረግዎትን አይርሱ። Please, please, please። እወዳችኋለሁ። ኢትዮጵያ ብቻ፣ ኢትዮጵያ ለዘላለም ትሳቅ። እወዳችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።